አሁን የምንገኝበት ቦታ የችግኝ መትከያ ቦታ ላይ ነው። በ2011 በህብረተሰቡና በወረዳ ደረጃ የችግኝ ቦታ ተመርጦ አምና የመንግስት ሰራተኛውን የከተማ ነዋሪውን ጭምር የህብረተሰቡን ቀበሌ ላይ ያለውን ህብረተሰብ አሳትፈን የችግኝ የተከለበት ቦታ የምንገኘውና የአምና ችግኝ ተከላው ስንመለከተው በጣም ውጤታማ ነው ብለን የወሰን ነው። የተከልናቸው ችግኞችም normally የጸደቁበት ሁኔታ ነው ያለውና እሱ በመልካም ጎኑ ነው የታየው። ስለዚህ የዛሬውን ይህን ፕሮግራም ስናዘጋጅ አንዱ መነሻ ያደረግነው አምና የተከልናቸው ችግኝ ጣቢያዎች ወይም ደግሞ የችግኝ ቦታ ያለበት ሁኔታ መጎብኘት ነው። ይህን ማዕከል ስናደርግ 2011 ሰኔ 15 የከፍተኛ የክልል አመራሮቻችን ጥቃት ተፈጽሞባቸዋል። እሱም መታሰቢያ አድርገን እንደ ብልጽግና ፓርቲ የህብረተሰቡን ንቅናቄ የምንፈጥርበት አንዱ እድል ነው ብለን የወሰን ነው። ስለዚህ ችግኝ ቦታ ዝግጅትና የችግኝ ቦታ መረጣ ላይ ነው ዛሬ እያከናወን ያለ ነው። ዋናው መነሻችን በዚህ ለአማራ ክልል ህዝብ ብለው መስዋዕት የሆኑ ጓዶቻችን ታሳቢ አድርገን እዛ ፕሮግራም ላይ የተገኘ ነው እና ከህብረተሰቡ አኳያ ይሄን ግንዛቤ ይዞ የችግኝ ተከላ ፕሮግራማችን እንደ አገር 5 ቢሊዮን ችግኝ ይተከላል ተብሎ ተይዟል። በእኛም ወረዳ ላይ አሁን የደረስነው ወደ 3 ሚሊዮን የሚሆን ችግኝ እንተክላለን ብለን ነው በእቅድ የያዝነው በፕሮግራማችን። ይህን መነሻ አድርገን በቀጣይ ከህብረተሰባችን ጋር የንቅናቄ ማዕከል እንዲሆን ነው እየፈለግን ያለ ነውና በዛ ደረጃ ዛሬ ያሳተፍነው የመንግስት ሰራተኛ፣ ዛሬ ያሳተፍነው አጠቃላይ አመራር ይህን የችግኝ ተከላ ያለበት ሁኔታ ቃኝቶ ለቀጣይ በምን መልኩ መዘጋጀት አለበት የሚለውን ነገር ታሳቢ እንዲያደርግ ነው እና ይህን ታሳቢ ስናደርግ ቅድም እንዳነሳሁት በክልል ደረጃ የተፈጸመውን ጥቃት መነሻ አድርገን እነዚህ ጓዶች የተሰዉት ለክልሉ ህዝብ መብት፣ ዲሞክራሲ መከበር፣ የልማት እና የፍትሐዊ ጥያቄ መልስ እንዲያገኝ መስዋዕት የሆኑ ጓዶች ስለሆኑ አንዱ የአረንጓዴ አሻራ እናሳርፍ በሚል በእኛም ደረጃ ተይዞ ይህ ፕሮግራም እንዲፈጸም ነው የተደረገውና እኛ የተሻለ መነሳሳት አለ ብለን የወሰን ነው። የመንግስት ሰራተኛችን በአመራሩ በህብረተሰቡ የበለጠ ተነሳሽነትን ይዘን ወረዳችን ውጤታማ ለማድረግ አንዱ የችግኝ ተከላ ፕሮግራም ነው። ይህን ታሳቢ አድርገን ነው ዛሬ እዚህ ቦታ የተገኘ ነውና እኔ እይታዬ በጣም የተሻለ ንቅናቄ ያለው አምናም የችግኙ የተከልነው ችግኝ የህብረተሰቡ ፍሬ መሆኑን ለማየትም ጭምር ነውና በዛ ደረጃ የመንግስት ሰራተኛው በጣም ደስተኛ ነው። እኛም ደስተኞች ነን። ቀጣይ ደግሞ ይህን ማጠናከር የምንችልበት እድል እንፈጥራለን ብለን እናስባለን።
ምትኩ ማሙሽ እባላለሁ። የበረት ወረዳ ግብርና ጽሕፈት ቤት ኃላፊ ነኝና ዛሬ እንግዲህ በወረዳ ደረጃ ጠቅላላ አመራሩ የ27ቱም ሴክተር ተቋም ቡድን መሪዎች በተገኙበት በተለይ ባለፈው አመት 2011 ላይ የክልሉ አመራሮቻችን በዛሬው ቀን ነው የተሰዉት። ያን ታሳቢ በማድረግ ሐምሌ 6 የምንተክለውን የችግኝ ቦታ ዝግጅት ዛሬ ስንቆፍር ነበር። እናንተም እንደተመለከታችሁት ድባቡም ደስ ይል ነበር። የቁፈራ ቦታውን የሚያደርግ ነው። ባለፈው አመት የአረንጓዴ አሻራ ቀን ሐምሌ 22 የተቆፈረበትና የተተከለበት ቦታ ላይ ነውና እውነት ለመናገር ባለፈው አመት የተተከለው ችግኝ በጣም ያምራል። ዘንድሮ ጸድቋል። የተከለውም ሰው ኮትኩቶ ስለነበረ ማለት ነው። እኛም በተቋም ደረጃ ጥሩ ክትትልና ድጋፍ ስናደርግበት ስለነበረ ጸድቋል ማየት ይቻላል። እና ወደዛው ያለፈው አመት የነበረውን ነገር በአዝማሚያ ደረጃ አይተን በቀጣይ ደግሞ የመትከል ቦታው እንድናዘጋጅ ነውና ዛሬ የተገኘው ተሳትፎም ጥሩ ነበር ማለት ይቻላል ዛሬ ማለት ነው። እንግዲህ በወረዳ ደረጃ በዚህ አመት እንተክላለን ብለን ከ3 ሚሊዮን በላይ ችግኝ ቆጥረናል አሁን ባለው ተጨባጭ ሁኔታ። ይሄን ደግሞ የሚተከልበት ቦታ ቢያንስ አንድ ወር ቀድሞ መዘጋጀት ስላለበት አሁን በሁሉም ቀበሌዎቻችን ጉድጓድ እየተዘጋጀ ነው ያለው። ከ50% በላይ ደርሰናል። በአፈጻጸም ደረጃ አሁን በሀዝ ስለሌለ ነው እንጂ ከ50% በላይ ደርሰናል። ሁሉም ቀበሌዎቻችን ላይ የመንግስት ችግኝ ጣቢያ 10 ነው ያለን እንደ ቀበሌ እንደ ወረዳ ሞዴል ይሄ አንድ ችግኝ ጣቢያ አለ። በቀበሌ ደረጃ ደግሞ 9 ችግኝ ጣቢያዎች አሉ። በሁሉም ቀበሌዎች ላይ አሉ። በጥቅሉ 10 ችግኝ ጣቢያ አለ። ከመንግስትም ተግልም ሲል ከ3 ሚሊዮን ችግኝ በላይ ቆጥረናል ማለት ነው። እንግዲህ እንደ ወረዳ ያሰብነው ከ6 ጀምረን የንቅናቄ አረንጓዴ አሻራ ቀን በ6 እናውጅና ከ6 ጀምረን ዝናቡ እንደገባ የምንተክልበት ሁኔታ ነው የያዝነው ፕሮግራም እናሳትፋለን ብለን ያሰብነው።
አቶ ወጋየሁ ጌታቸው እባላለሁ። ያሉበት ቦታውን የምንገኝበት ቦታ ሜንሶ ችግኝ ጣቢያ ሞዴል ችግኝ ጣቢያችን ነው። እንዲሁም በዚህ በችግኝ ጣቢያ ላይ አሁን የምታዩት የኔ ስራ እንደ ፎርማነት አሰራር ነው። ከመደብ ዝግጅት ተከምፖስት ዝግጅት ጀምሮ እንደምታዩት እነዚህ ነገሮች ዛሬ እንደዚህ ውጤት ላይ ደርሰዋል። ሁሉንም የምታዩቸው እነዚህ እያንዳንዳቸው የየራሳቸው ዝርያዎች አሉ። እያንዳንዳቸው ዝርያ አለ፣ ቁጥር አሉ። ግራቪሊያ 4925፣ ቱሪ 32177፣ የፈረንጅ ጽድ 4440፣ ቀይ ባህር ዛፍ 23387፣ አልቢዲያ ሌቢክ 11938፣ አልቢዲያ አቢሲኒካ 9000፣ ጃካራንዳ 11996፣ የድሬዳዋ ዛፍ 17200፣ ሽፈራው 9020፣ ሉሲኒያ 12990፣ ኢየሩሳሌም 4132፣ ጠቅላላ ደን ላይ ያለን 130,205። እንዲሁም ወደ አትክልትና ፍራፍሬ ላይ እንሄዳለን። ቡና 14034 አለን። አቮካዶ 1240 አለን። ፓፓያ 18,334፣ ጠቅላላ እነኚህ አትክልትና ፍራፍሬ ላይ 33,625፣ እንዲሁም ደንንም ጨምሮ አትክልትና ፍራፍሬ አድርጎ 163,830 በዚህ በችግኝ ጣቢያችን ላይ ይገኛል ማለት ነው።
ጣሰው አለማየሁ የሚባለው የበረኸት ወረዳ ግብርና ጽሕፈት ቤት ተፈጥሮ ሀብት ቡድን መሪ ነኝ። እንግዲህ ይሄ ቦታ የበረኸት ወረዳ ከቀበሌዎች በተጨማሪ ሞዴል ችግኝ ጣቢያ ሆኖ አገልግሎት እየሰጠ ያለ ችግኝ ጣቢያ ነው። እዚህ ችግኝ ጣቢያ ላይ በሀገር በቀልና የሀገር ውስጥ በተጨማሪ አትክልትና ፍራፍሬ በጥቅሉ የምናፈራበት ችግኝ ጣቢያ ነው። ለዘጠኙም የወረዳው ቀበሌዎች እናከፋፍላለን ማለት ነው። አግሮ ኢኮሎጂውን መሰረት እያደረግን ማለት ነው። በዘንድሮ ዓመት እንግዲህ እንደሚታየው ለ2012 ተከላ የሚሆን ችግኝ አቅደን እየሰራን ባለንበት ሁኔታ አሁን እዚህ ደረጃ ላይ የደረሰ ችግኝ ጣቢያ ደርሷል ማለት ነው። በቀጣይ እንደ ሀገር የተያዘውን ከሐምሌ 6 ጀምሮ ወደ ተከላ ፕሮግራም እንገባለን ተብሎ የተያዘውን መሰረት አድርገን እኛም ህብረተሰቡ ጋር ግንዛቤ እየፈጠርን ያለ ነው። ከቀበሌ እስከ ወረዳ የመንግስት ሰራተኛው ጭምር ያን ቀን ታሳቢ በማድረግ ዛሬ የቁፈራ የችግኝ ጉድጓድ ቁፋሮ ስነ ስርዓት ላይ ተረፍዷል። በቀጣይም ይህንን በስፋት አስቀጥሎ የክረምቱን አገባብ መሰረት አድርገን የችግኝ ተከላ የ2012 የችግኝ ተከላ መርሃ ግብር እናካሄዳለን ብለን ነው እየተንቀሳቀስን ያለ ነው ማለት ነው።